የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
የተመጣጠነ ምግብ። በምግብ መሻሻል እናምናለን ለሚሉ ሁሉ ከልባቸው ሐሳቡን አይደግፉም። በአንዳንዶቹ አስተሳሰብ የምግብን ይዞታ ማሻሻል አንዳንድ ለጤና ተስማሚ ያልሆኑትን የምግብ አይነቶች በማውገዝ ብቻ የተወሰነ ነው። ስለ ጤና ሕግ በሚገባ አልተረዱም። የምግብ ገበታቸው ለጤና ተስማሚ ባልሆኑ ምግቦች የተሞሉ ስለሆነ ለክርስትና መሻትን መግዛት አርአያነት ሊጠቀሱ አይበቁም። ሌሎች ደግሞ በራሳቸው ሐሳብ አርአያ ለመሆን ሲፈልጉ በጣም ያበዙታል። ሌሎች ደግሞ ጠቃሚ የሆኑትን የምግብ አይነቶች ማግኘት ስለሚያዳግታቸው በአሰስ ገሰስ ከርሳቸውን ይሞላሉ። በሚመገቡት ምግብ ውስጥ ለሰውነት የሚጠቅም አልሚ ንጥረ ነገር የለበትም። ጤናቸው ይጎሳቆላል፣ አገልግሎታቸው ይቀንሳል። ለምግብ መሻሻል ብለው የወጠኑት ፕሮግራም ከጥቅሙ ይልቅ ጉዳቱ ያመዝናል። አንዳንዶች ደግሞ ለጤና የሚያስፈልግ ቀላል ምግብ ስለሆነ በአመራረጥና በዝግጅት መጨነቅ አያሻም ይላሉ። ስለዚህ በቂ ምግብ አይበሉም ወይም የሚበሉት ምግብ እንደ ነገሩ በመሆኑ ጉዳት ይደርስባቸዋል። ስለ ምግብ መሻሻል ያላቸው እውቀት ጥራዝ ነጠቅ የሆኑ ሰዎች በአስተሳሰባቸውና ሌሎችንም ለማስረዳት በሚያደርጉት ጥረት ጭፍን ሙግት ናቸው። በራሳቸው ላይ የደረሰውን የጤና መታወክ በመመልከት ሌሎች የምግብን ደንብ መቀበል አሻፈረን ይላሉ። ነገር ግን የጤናን ደንብና የአመጋገብ ስነ ስርዓት በሚገባ የተረዱ ሰዎች ሁለቱንም ወገን አይከተሉም። በቁንጣን ወይም በችጋር አይጎዱም ማለት ነው። ምግባቸውን የሚመርጡት ለአፍ ጣፋጭ በመሆኑ ብቻ ሳይሆን ለአካል የሚሰጠውን ጥቅም ጭምር በማመዛዘን ነው። እግዚአብሔርንና ሰውን በደንብ ለማገልገል ብርታታቸውን በሚገባ መንከባከብ ይፈልጋሉ። የምግብ ፍላጎታቸውን በማመዛዘንና በሕሊናቸው ይቆጣጠሩታል። ስለዚህ አካላቸው ጤነኛ፣ አእምሯቸው አስተዋይ ይሆንላቸዋል። በቃል ሌሎችን ተከታይ ለማድረግ ባያስገድዱም በገቢር የሚገለጠው አርአያነታቸው የበለጠ ምስክር ይሆናል። እነዚህ ሰዎች መልካም ተደማጭነት ያገኛሉ። በምግብ መሻሻል ደንብ ዘንድ የሚደገፍ አስተሳሰብ አለበት። አርዕስቱ በሚገባ መጠናት አለበት። ለምን ከእኔ ጋር አይስማማም በማለት አንዱ ሌላውን መተቸት ተገቢ አይደለም። የሰውን ሁሉ የዕለት አኗኗር አንድ ለማድረግ ስለማይቻል ማንም ሰው ሁሉ እኔን መከተል ይገባዋል ሊል አይችልም። ሰው ሁሉ አንድ አይነት ምግብ ሊበላ አይችልም። ለአንዱ ጣፋጭና ተስማሚ የሆነው ምግብ ለሌላው የማይጥምና ጎጂ ሊሆን ይችላል። አንዳንዶች ወተት ሲጠሉ ሌሎች ይጋደሉበታል ወይም ከመጠን በላይ ይወዱታል። አንዳንዶች ሰዎች አተር፣ ባቄላ መብላት አይወዱም። ሌሎች ደግሞ ሆዴን አይሉም ወይም አያማቸውም። አንዳንድ ሰዎች ጥራጥሬ ሲቀርብላቸው ይወዱ እንደሆነ ሌሎች ሰዎች አያስደስታቸውም። የምግብ መሻሻል ደንብ የማያቋርጥ ሊሆን ይገባል። የእንስሳት በሽታ እየበረከተ ሲሄድ የወተትና የእንቁላል ምግብነት አጠራጣሪ ይሆናል። በእነዚህ የምግብ አይነቶች ፋንታ ሌላ መጠነኛ ዋጋ ያላቸውና ለጤና ተስማሚ የሆኑ የምግብ አይነቶች መፈለግ ሊኖርብን ነው። ሰዎች የምግቡ ጣዕምና ጠቃሚነት ሳይቀንስ ያለ እንቁላልና ያለ ወተት ምግብ እንዴት ማዘጋጀት እንደሚችሉ መማር አለባቸው። በጠቅላላ አነጋገር በቀን ሁለት ጊዜ ብቻ መብላት ለጤና ተስማሚ ሆኖ ተገኝቷል። በአንዳንድ አጋጣሚ ሶስተኛ መመገብ የሚያስፈልጋቸው ሰዎች ይኖራሉ። ሶስተኛ መመገብ የሚያስፈልግ ሆኖ ከተገኘ በቀላሉ መበላት አለበት። ደግሞም የምግቡ አይነት በሰውነት ውስጥ በቀላሉ የሚዋሃድ መሆን ያስፈልገዋል። ሾርባ፣ ብስኩት፣ በእህል የተፈላ ሻይ ለማታ ምግብነት ይስማማሉ። ሲበሉ መዝናናት። አንዳንዶች ሰዎች ምግባቸው ቀላልና ለጤና ተስማሚ ቢሆንም ሁል ጊዜ እታመም ይሆናል ብለው ይሰጋሉ። እንደዚህ ላሉት ሰዎች ምግባቸው አይጎዳችሁምና አትስጉ፣ እንዲያውም ስትበሉ ስለ ምግቡ አታስቡ። መልካም መስሎ የታያችሁን ብሉ። እግዚአብሔር ምግቡን ለጤናችሁ ተስማሚ እንደሚያደርገው ከጸለያችሁ ጸሎታችሁ እንደሚፈጸም እመኑ። በሰላም ተቀመጡ እላቸዋለሁ። የጤና ሕግ ለሆድ የማይስማሙትንና ጤናን የሚጎዱትን የምግብ አይነቶች እንዳንበላ ስለሚከለክለን አሰስ ገሰስ መብላት በጤና መቀለድ መሆኑን አንዘንጋ። ለመዳን ከሚያስቸግሩት የህመም አይነቶች መካከል ብዙዎቹ በዚሁ በምግብ ጠንቅ የሚመጡ ናቸው። አብዛኛውን ጊዜ የማይጠቅሙ ምግቦችን የሚበሉ ድሆች ብቻ አይደሉም። በችላ ባይነትና ባለማወቅ ይህንን የሚያደርጉ አይታጡም። አንዳንዶች የራሳቸውን የአመጋገብ ደንብ መከተል ሲፈልጉ ይህ ጉዳት ይደርስባቸዋል። አካላችንን በመጉዳት ከአገልግሎት ስናስተጓግለው እግዚአብሔርን ማክበራችን አይደለም። የቤተሰብ አስተዳዳሪ ተቀዳሚ ተግባር ብርታትና ጥንካሬ የሚሰጥ ምግብ ለቤተሰቡ ማቅረብ ነው። ቤተሰብን በምግብ ከመበደል የልብስንና የቤት ዕቃ ወጪ መቀነስ ይሻላል። አንዳንድ የቤተሰብ አስተዳዳሪዎች እንግዶችን በሚገባ ለማስተናገድ ሲሉ የቤተሰቡን የምግብ ይዞታ ይበድላሉ። ይህ ቂልነት ነው። እንግዳ እንደ ነገሩ ሊሸኝ ይችላል። የቤተሰብ ጉዳይ የመጀመሪያውን ደረጃ ይያዝ። አጉል ልምድና ያልተስተካከለ የቤት አያያዝ መስተንግዶን በተፈለገ ጊዜና በረከት ሊሆን በሚችልበት ጊዜ ያስቀረዋል። የየዕለቱ የቤት ዝግጅታችን ያልታሰበ እንግዳ ቢመጣ ለቤት እመቤቷ ሸክም እንዳይሆን ሆኖ መያዝ ያስፈልገዋል። ማንም የሚበላውን ማወቅና ማዘጋጀት መቻል አለበት። ወንድም ሆነ ሴት ቀላል የምግብ አዘገጃጀት ቢያውቅ አይጎዳውም። ምግባችሁን በሚገባ አስቡበት። መነሻውንና ውጤቱን ተቆጣጠሩ። ራስን የመግዛት ችሎታችሁን አዳብሩ። የምግብ ፍላጎታችሁን በቁጥጥራችሁ ስር አድርጉት። በቁንጣን አትቸገሩ። በሌላ በኩልም በችጋር ተሰቃይታችሁ ጤናችሁን አትበድሉ።